Thank you.
ታድለህ አንተ ባሪያ መታደል ነው። የምትወጂውን ወንድም ጓደኛ እንደዚህ ማድነቅ መታደል ነው።
እስካሁንም ያልተለያየንበት ምክንያት እሱ ነው። በቃ።
ልታደንቂ ይገባል።
ነቀስ ድረስ ለምን ሄድክ?
ሰላም ሰላም፣ እንዴት ናችሁ? ውድ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? ሁሉም ሰላም ነው? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰቡን ተቀላቀሉን። አዳዲስ ቪዲዮ ቶሎ በትኩሱ እንዲደርሳችሁ የደውል ምልክቱን መጫን አትርሱ። Like እና share ም አድርጉ። ተመልካቾቻችን እንግዲህ በዛሬው ቪዲዮ ለእናንተ ለውድ ተመልካቾቻችን ይዘንላችሁ የመጣ ነው ስለ YouTuber ዳኒና ጽጌ ነው። Royal Family ዎች ናቸው፣ ታውቃቸዋላችሁ። እንግዲህ ተመልካቾቻችን እንግዲህ Royal Family ዎች ጽጌና ዳኒ እንግዲህ እንደምታውቁት ከ4 ዓመት በፊት ዩቲዩብ መስራት ጀምረው በዩቲዩብ የተሳካ ህይወት እየኖሩ ነው ተመልካቾቻችን። በእርግጥ የሚሰሩት prank ነገር ነውና prank ኡ ትንሽ በአጠቃላይ ተመልካቾች ብዙም ባይወደድላቸውም ጥሩ comment ባይሰጣቸውም ስራቸውን ወደኋላ አልጎተተውም። ወደፊት እየሄዱ ያሉ YouTuber ኦች ናቸው። እርስ በርሳቸው አንደኛቸው አንደኛቸው ላይ ብዙ ነገር እስከ መደራረግ፣ ቅቤ መቀባባት፣ ጁስ መደፋት፣ ልብስ መቅደድ፣ ብዙ ነገር እርስ በርሳቸው ስልክ መስበር፣ እርስ በርሳቸው እንግዲህ prank እየተደራረጉ እዚህ ደርሰዋል ተመልካቾቻችን። እና ዳኒና ጽጌ ከ4 ዓመት በፊት ሳይሆን ትውውቃቸው ገና ልጅ ሆነው ወክማ ተወዛዋዥና ዳንሰኛ ነበሩ። እዛ ነው ትውውቃቸው። ከዛው ጀምሮ እንግዲህ ወደ ስራ መግባት ሲያስቡ እንግዲህ በጥበብ በኪነ ጥበብ ሙያው ላይ እንግዲህ ዘው ብሎ አይገባም፣ ብዙ መስዋዕትነት ይከፈላል እና ነገሮች ሁሉ ወደ ፈለጉት እነሱ ወደ አሰቡት መንገድ አልወስድ ሲላቸው የራሳቸውን እርስ በርሳቸው ተነጋግረው ገንዘብ እንዴት income እንዴት መስራት እንዳለባቸው ተነጋግረው ወደ ዩቲዩብ ገብተው አሁን በ group እንደውም በ group መስራት ጀምረው Royal Family ዎች በዛ ብለው ብዙ ሰዎችንም YouTuber አድርገዋል። ቲክቶከሮችንም እያመጡ በ group እየሰሩ ያሉ ልጆች ናቸው። ጠንካራ ልጆች ናቸው። ከእነሱ ብዙ ነገር ልንማር ይገባል። ተመልካቾቻችን ዛሬ ግን ለእናንተ በተለየ መልኩ ነው ይዤላችሁ የመጣሁት የሁለቱን ጉዳይ ለምን መሰላችሁ? እንግዲህ እንደምታውቁት ከሳምንታት በፊት ዳኒ ጎጂ ሀና ዮሐንስ ቻናል ላይ ቀርቦ ነበርና ሀኒዬም እንግዲህ እንደምታውቁት ከጽጌ ጋር የፍቅር ግንኙነት ይኖረዋል። ህዝቡም እንግዲህ ብትጋቡ አብራችሁ ብትሆኑ ስታምሩ አብራችሁ ስትሆኑ ምናምን ብለው ብዙ አስተያየት ስለሚሰጣቸው ሀኒዬም እንግዲህ እንደዛ አስባ ፍቅር ይዞ ያውቃል፣ የፍቅር ህይወትስ ምን ይመስላል ብላ ጠይቀው ነበረ። ከዛ እንግዲህ እናንተም እኛም ተመልካቾቻችን እኔም እንደ አንድ ተመልካች expect ያደረግኩት ሳይሆን expect ያላደረግነው መልስ ነው የተሰጠው። አዎ ፍቅር ይዞኛል፣ ነገር ግን ፍቅር የያዘኝ ከዲጄ ሊ ነው ብሎ እርፍ ብሏል ዳኒም። እና ዲጄ ሊን አፈቅራታለሁ ብሎ በአደባባይ በሚዲያ ላይ ተናግሮ ነበርና ከዚያም በኋላ ጓደኞቹ ሳይቀሩ ዲጄ ሊ የሚል ስም ተሰጥቶታል ዳኒ። ከዛ በኋላ ለጽጌ ግን prank ነው የመሰለኝ ብላለች። በቃ እስከ ቅርብ ጊዜ ድረስ እስካመረረ ድረስ prank እንጂ እኔ እውነት እንደዛ መሆኑንም አላወቅኩኝም። እንደዛ መሆኑን እያወቅሽ ሀንዬ እንደውም ተቀይሜሻለሁኝ፣ ቆርጠሽ ብታስቀሪ ባታስተላልፊ ደስ ይለኝ ነበረ። በዚህ ምክንያት ወሬው በጣም ተጋግሎ ሌላ ነገር ውስጥ ተገብቷልና በጣም ደብሮኛል፣ ባንቺም ከፍቶኛል ብላለች ስትል ተሰምታለች። ጽጌም እንግዲህ ተመልካቾቻችን እና በዛም ሁኔታ እንግዲህ የዲጄ ሊም ወሬው ደርሷታል። ዲጄ ሊንም በሌላ ጉዳይ እናውቃታለን። እሷን በአደባባይ በሚዲያ መነጋገሪያ ሆና ነበረ። ተመልካቾቻችን እንደምናውቀው አላገባም ብላለች ማብሪያ ማጥፊያ ላጲስ ጋር እና ካሌብ ሾው ላይ ቀርባ ከአሁን በፊት ከአንዴም ሁለቴ ላይ መብቴ ነው አላገባም፣ መውለድ እፈልጋለሁ፣ ነገር ግን የማግባት ፍላጎት የለኝም። እኔ ትዳር የሚባለው ውስጥ መግባትና በትዳር ውስጥ መታሰር አልፈልግም፣ ነፃነቴን እወደዋለሁ ብላለች። እና የትዳር ፍላጎት እንደሌላትም እያወቀ ቢያንስ ማለት ሚስት ትሆነኛለች ብሎ እንኳን ወደፊት አገባታለሁኝ ብሎ እንኳን ራሱን ሳይጠይቅ ፍቅር ይዞታል። እንግዲህ ፍቅር ሲይዝ አያማክርም እና ተመልካቾቻችን ፍየል ወዳ ቅዝምዝም ወዲህ ሆኗልና እሱ ከዲጄሊ ፍቅር ይዞታል። ከእሱን ደግሞ ጽጌ ትወደዋለች። ዲጄሊ ደግሞ የማግባት ፍላጎት የላትም። እንዳውም ካሌብ ሾው ላይ ስታወራ አንድ ናይጄሪያ ፍቅረኛ እንዳላትና የእሱን ፍላጎት እንደሷ ከአንድ አይነት የሆነ ፍላጎት እንዳላቸው የማግባት ፍላጎት እንደሌለው ነገር ግን እንደሷ ልጅ መውለድ እንደሚፈልግና እንደውም በአንደኛው አመት ልደት እኔ ጋር ነው፣ በአንደኛው አመት ልደት እኔ ጋር ነው ይባባሉ ነበረ እስከዚህ ድረስ ገና ልጁ ሳይወለድ ማለት ነው ተመልካቾቻችን። እና ልላችሁ የፈለግኩት ወደ ዋና ወደ ዳኒና ወደ ጽጌ ስመጣ ዳኒ በእርግጥ በቅርቡ ዲጄሊን አሻም ቲቪ ላይ አላላ በሚሰኝ ፕሮግራም ላይ አገናኝተውት ነበረ። ዲጄሊ በማታውቀው ዳኒም በማያውቀው አይኑን ሸፍነው surprise አድርገውታል። እሱም ድንብርብሩ ወጥቶ ነበረ። ምነው ይሄን አውቄ ቢሆን ቀለበት ባዘጋጅ ጥሩ ነበር ብሏል። በእርግጥ ተመልካቾቻችን እንግዲህ አገናኝተውታል። ቢገናኙም ያው የፍቅር ጥያቄው እንዳልተቀበላችሁ እንግዲህ ታውቃላችሁ። ጽጌም ስላልተቀበለችው ደብሮኛል፣ ነገር ግን አብረው ሲሆኑ ማየት አልፈልግምም ብላለች። ሁለት የተምታታ ነገር ውስጥ ነው ያለችው። ከዚህ በኋላም እንዴት እንደምናስኬደው አላውቅም። ተቆራፍደናል፣ ብዙ አይደለንም። ነገር ግን ላጣውም ልለየውም አለሱ መኖርም አልችልምም ማለት በክፉ ጊዜ በቃ ከወክማ ከወጣች በኋላ ወደ ፍላጎት ወደ ትክክለኛ መስራት የምፈልገው ነገር ስላላገኘች አብረው እሱ አግዟት ረድቷት ዩቲዩብ ላይ አብረው መስራት ጀምረዋል። እና ብዙ ነገሮችን ትላንት ብዙ ነገሮችን ከእሱ ጋር አሳልፈናል፣ ብዙ ክፉ ቀኖችን። ስለዚህ እኔ ልለየውም ላጣውም አልፈልግም ትላለች። ነገር ግን ደግሞ እሱ ወዷት አፍቅሯት እድለኛ ነች። በእርግጥ በሱ መፈቀሯ በጣም ጥሩ ሰው ነው፣ በጣም አስተዋይና አገናዛቢ ሰው ነው። ነገር ግን እሱ አፍቅሯት እሷ ስላልተቀበለችው አናዶኛል። ደግሞ ከሱ ጋርም ስትሆን ማለት ከሌላ ሰው ጋር ሆኖም ደግሞ ማየት አልፈልግም። የሆነ ግራ የተጋባ የተወዛገበ ሀሳብ ውስጥ ነች። በእርግጥ በጣም ከባድ ነው። ከጎናችን ሆኖ ለአመታት አብረነው ቆይተን እንደ ወንድምም ቢሆን በእርግጥ እሱ ዳኒ እንደ እህት እንደ ትክክለኛ ማለት እንደ እህት ነው የሚያያት። እንደ እህትና እንደ ወንድምም ቢሆን እሷ ወደ ፍቅር ገብታለች። ነገር ግን ይከብዳል። ትላንትና በሚያውቃት ልጅ እኔ ስቀየር በጣም ይከብዳል ብላለች። እንግዲህ በጣም ያማል፣ ይከብዳል። እንግዲህ ጽግዬ ቻል አድርጊው። ከዚህ ውጭ ምንም ማለት አይቻልም። ወይ ልቦናው መለስ ሲልና ወደ አንቺ ይመለስ ይሆናል። ጊዜ ስጪው፣ አስተውይ ነው የምለው። እና ጽጌም ጎጅዬ ጋር ሀና ዮሐንስ ጋር ቀርባ ነበረ። እውነት እኔ አልቅሳ አስለቅሳኛለች ተመልካቾቻችን። እኔ አደለ ሰው ሲያለቅስ ሳይ አብሬ ማለቅስ ነፍራቃ ነኝና አልቅሳ አስለቅሳኛለች ጽጌ። እውነት ነው፣ ብዙ የኋላ ታሪክ ብዙ የስቃይ ልታሳልፍ ትችላለች። ያንን ስቃይዋን በክፉ ሰዓት ብዙ ነገር ስትሆን አብሯት አሳልፎ እስከ መጨረሻው ደግሞ በትዳር ተጣምረው አብረው ቢኖሩ ልጆች አብረው ቢያፈሩ ደስ ይል ነበረ። ተመልካቾቻችን የኔም ሆነ የሁሉም ተመልካች ምኞት ነው ብዬ አስባለሁኝ። ነገር ግን እንግዲህ እስካሁን ዳኒ እንደዚህ ያለ ማለት ወደ ጽጌ መመለስ እንዲያውም እየተናደደባት ነው። በልህ ነው ስራ እየሰሩ ያሉት። በቅርብ እንዲያውም የቅርብ prank juice ደፍቶባት ነበር መንገድ ላይ። አሁን ደግሞ በጣም የባሰበት ስሟን ተነቅሶት መጥቷል። ዲጄሊን ልቡ ላይ ተነቅሶት መጥቷል። ተመልካቾቻችን እንግዲህ በጣም አስደንጋጭ ነው ይሄ ነገር፣ ከባድ ነው ማለት ሲጀመር ፍቅር ልብ ውስጥ ነው፣ መነቀስ ሌላ ነገር አያስፈልግም ብዬ አምናለሁ። ዳኒ እንግዲህ ነገር ግን እሱ በጣም ስሜታዊና ነገሮችን ሁሉ እንትን ማለት ስላልፈለገ ይሁን እውነት እንዲታወቅለትም ብቻ ስለሆነ ይሁን አላውቅም፣ ወይ መነቀሱን ስታውቅ ዲጄ ወደ እኔ ትመለሳለች ብሎ አስቦ ይሁን አላውቅም። ዳንዬ እንግዲህ ምን እንዳሰበ ትክክለኛ ሀሳቡን ግን የዲጄ ሊን ስም ደረቱ ላይ ተነቅሶት መጥቷል። እንግዲህ እና ማለት እነሱም አልጠበቁም። ምንም ነገር expect ያደረጉት ነገር አልነበረም royal family ዎች። ጽጌም ተደናግጣለች። ይሄ ቪዲዮ እያለቃቀሰም ነው። ተመልካቾቻችን ከባድ ነው ማለት አንደኛ ነገር አላማከራቸውም፣ ሁለተኛ ነገር በራሱ ነው ማለት ጸጥ ብሎ ከመወሰኑም አድርጎ ማለት ከተነቀሰ በኋላ ነው መጥቶ ያሳያቸው። ከባድ ነው። አንደኛ ነገር ንቅሳት ነው። በእርግጥ አሁን ላይ ንቅሳት ማጥፊያ ነገሮችን ቴክኖሎጂዎች እየመጡ ነው። ነገር ግን ሆነም አልሆነም ከዚህ በኋላ አብራው ብትሆንም ባትሆንም ጥሩ አይደለም። ለቀጣይ ህይወቱ ራሱ ይሄን ያክል መነቀሱ አስፈላጊ አልነበረም። ዳንዬ እንግዲህ ለእኔ ትንሽ ስህተት ይመስለኛል። ተመልካቾቻችን እናንተስ ምን ትላላችሁ? በእርግጥ የእሱ ፍላጎት ከሆነ መብቱ ነው። በሱ መብት ውስጥ መግባት አልችልም አንችልምም። ነገር ግን ትንሽ ጽጌን አስከፍቷታል። በቃ ከማስከፋትም በጣም ደብሯታልም እና ጽጌ ከዚህ በኋላ እንዴት ነው የምናስኬደው? በጣም ግራ ገብቷታል። አንደኛ ነገር ልትለየውም ልታጣውም አትፈልግም። ነገር ግን ደግሞ ከሰው ጋር ከሌላ ሰው ጋር እንዲሆን አትፈልግም፣ እንዲጎዳምም አትፈልግም። በጣም የተወዛገበ ሀሳብ ውስጥ ነች። ነገር ግን እኔ ልል የምፈልገው በ physical ም በእድሜም በጓደኝነትም ብዙ አመት ተጣጥመው ብዙ ነገር ማለት ብዙ ነገር አሳልፈዋልና ከጽጌ በላይ ዳኒን የሚያውቀው አይኖርም፣ ከዳኒ በላይ ጽጌን የሚያውቃት አይኖርም። ስለዚህ ወደ ልቦና ተመልሳ አብራችሁ ብትሆኑ በጣም ታምራላችሁ። የኔ ብቻ ሳይሆን አጠቃላይ የተመልካቾች ሀሳብ ነው። ማለት ከአሁን በፊትም እንደሚሰጡት comment ኦች ካየኋቸው ገባ ብዬ አብራችሁ ብትሆኑ ምን ሆነ ነው፣ እንዴት እንደዚህ ታደርጋለህ፣ እንዴት እንደትነቀሳለህ እያሉ ብዙ comment ኦችም ሰጥተውሃል ተመልካቾቻችን እንግዲህ ሰጥተውታል ለዳኒ። እንግዲህ ዳንዬ ልቦናህን ሰብሰብ አድርገህ እንግዲህ በልጅነት ስሜታዊ ሆነ የወሰንከውም ከሆነ ንቅሳቱ ችግር የለውም። ነገር ግን ተመልሰህ ከጽጌ ጋር ብትሆኑ ምኞታችን ነው። ተመልካቾቻችን የዛሬ ቪዲዮ ይሄን ይመስላል። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ እስከ መጨረሻው ድረስ ስለተከታተላችሁኝ ምስጋና ከልብ ነው። ውድ ተመልካቾቻችን አዳዲስ ቪዲዮዎች ስንለቅ ቪዲዮቻችን እንዲደርሳችሁ subscribe በማድረግ የደወል ምልክቱን መጫን አትርሱ። Like እና share አድርጉ። ተመልካቾቻችን በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሆንላችሁ።